አውሮፓ የምትኖር፣ ያ ሌላ ምን ልናገር?
የስራ ሚስት።
እና ምን ትያለሽ? ሰው ሙያ ባለችው ነው የምንጋባው። የቤት አዳኛ ያልሽውን መስፈርትሽ ሁሉ ከኔ ጋር አለ።
ሰውዬ እኑ በአላህ በቀር አታውቅም። እንደ አባቴ በደህና ነው።
ማሽ ሰፋ
አስለን ድምፁ የሚያስታውቃል ልጅ ነው። አይ።
No፣ እንደዛ ከሆነ follow አድርጊኝና እናወራለን። በቃ በውስጥ።
አላደክም። ተው አንተ እደግ።
ምን ማለት ነው? አላደክም።
አድገት።
ድግ በል ሀቢቢ ድግ በል አንተ።
ሀያ አምስት አመት እኮ የት ወጣ የት ገባ እያለች እንትን የምትል ሴት አልፈልግም። ማለት ያው በምትቆጣጠርበት ነገር መቆጣጠር መብቷ ነው፣ ባሏ ነኝ። ስለዚህ ደግሞ ገንዘብ ደግሞ እንደዚህ ነው ምናምን ብላ ደግሞ የምታዘኝ አይደለችም። በመነጋገር ነው። አንዳንድ ሴት አሁን በእኔ account ይግባ የሚል አለ እኮ ሰው ሙያ ከዚህ
አትታይ ጉዱ።
አጭር
ስር እኔ ያገባሁት ማለት ይቻላል። ቀለበት እኮ ጣትን እንጂ ልብን አያስርም።
ነው። አንዳንድ ሰዎች አሁን 80 ካላደረጉ ቀለበት አያስሩም።
ይኸውልህ እኔን አግብተኸኝ ማለት ነው። እኔን ስታገባኝ ቀለበት አታስርልኝ ከፈለክ፣ ለራስህም ከፈለክ አታርግ።
አንቺ ትዳር ፈላጊ ነበርሽ። አይ።
አብዱ follow አድርገኝና አወራለሁ። እሺ ጓደኛዬ ግን ምርጥ ነው። ግን እድሜሽ 22 ብቻ ነው? እርግጠኛ ነሽ?
እርግጠኛ ነኝ እንኳን።
እድሜሽ ግን እንጃ።
እኔም ብለው ተጠራጠርክ እንዴ?
አላመንኩበትም። አዎ፣ እድሜዋ 29 ሁኖ
አብሽር።
ኢትዮጵያ ነው የምትቆጥረው።
በሀበሻ
አንተ በውጭ ሀገር ነው እንዴ የምትቆጥረው? በነጮቹማ ከሆነ ሄደ እኮ ቆሰ አይ።
22 ያው አሁን በ95 ካልሽ ያው 23 አመት ሆኖሻል። 23ኛ
22 አመቷ፣ 23ኛዋን ገብታለች።
23ኛ ይዣለሁ እንጂ አልሆነም።
አዎ፣ ገና ነው።
ያው 30 2-3 አመት ቢበልጠኝም ችግር የለም። ግን ከ22 ያላነሰች የተማረች ብትሆን ደስ ይለኛል። ጸጉሯ የሚያምር፣ ዊግ ምንድን ነው human hair የማታደርግ እንደዛ አይነት ሴት ካለች ባገኛት ደስ ይለኛል።
ግን ከ22 ነው ያልክ?
አዎ፣ ከ22 በላይ።
ከ22 በላይ እስከ 25 ፀጉር ማትቀጥል።
Yeah፣ ከ22 በላይ እስከ 30፣ 32 okay። ስለዚህ normal ነው።
እሺ።
ትችል ሴት ባገኝ ደስ ይለኛል።
Okay። አንተ እምነትህ ምንድን ነው?
እድሜ የኦርቶዶክስ ነው።
Okay። አብሽር ተናገር መስፈርትን።
መስፈርት ያን ያክል ቁንጅና ላይ ምናምን ያን ያክል መስፈርት የለኝም። ቆንጆ ብትሆን አልጠላም እውነት ለመናገር፣ ግን ደግሞ እድሜዋ ከ20 or ከ22 አካባቢ ቢያልፍ ጥሩ ነው። የትም አካባቢ ብትሆን ችግር የለውም። ግን UK or Europe ላይ ብትሆን ቆንጆ ነበረ። ግን ያው ከየትም ብትሆን ችግር የለውም፣ መሄድ እችላለሁ።
እሱን እረዳሃለሁ እረዳሃለሁ። እሺ።
እና
እስኪ ከቱርክ ግን ይመችሃል?
ሌላ
አሁን ከቱርክ ብዙ ሴቶች አሉ እህቶቼ ከቱርክ።
Okay.
ይመችሃል?
አዎ፣ እናወራለን። መግባባት ከቻለን ምን ችግር አለው? ዋናው መፈላለጉ ነው አይደለ? መግባባቱ።
እሱ ትክክል። አዎ። ለምን ስለሚቀርብ ብዬ ነው። ከሁሉም ሀገር ይህ ይቀርባል። ልቅ
አዎ፣ ቢሆን ደስ ይለን ነበረ።
እንፈልጋለን። አብሽር።
ካልሆነም ችግር የለውም። ሆነ ካልሆነም ችግር የለውም።
No፣ እንፈልጋለን።
ያገኘነውን እንቀበላለን። እና ኳስ የምትወድ ብትሆን ጥሩ ነው። ኳስ ብትወድ ጥሩ ነው።
አንተ ኳስ ትወዳለህ?
አዎ፣ ኳስ እወዳለሁ። ኳስ አብራኝ የምታይ ሴት ነው የምፈልገው። መዞር የምትፈልግ፣ መዞር የምትወድ፣ ዓለምን መሽከርከር የምትፈልግ።
ምናልባት አንቺ ዘግይተሽ ስለገባሽ የኔን መስፈርት ልንገርሽ እና ከኢትዮጵያ ነው። የራሴ የሆነ 140 ካሬ ሜትር ቦታ አለኝ። ጅምር ማለት ቤቱን መሰረት ጀምሬበታለሁ።
ሲቀጥል የራሴ የሆነ የገቢ ምንጭ አለኝ። የኤሌክትሮኒክስ ባለሙያ ነኝ። ማለት ቴሌቪዥን፣ ሞባይል የመሳሰሉትን ነገሮች እጠግናለሁ እና እድሜ 40 ነው። ያው እኔም ደግሞ ጠንካራ ሴት ነው የምፈልገው። ትልቅ ነኝ።
የምትፈልግ ካለች ማለት አንድ ልጅ አለኝ። እሱም አዲስ አበባ ነው ያለው፣ ቆይተዋል። የ13 አመት ነው። ከተስማማች።
37 ነው። ኦርቶዶክስ እምነት ተከታይ ብትሆን ደስ ይለኛል። ልጅ የሌላት ቢሆን ደስ ይለኛል። ልጅ የሌላት ቢሆን ደስ ይለኛል። እድሜዋ ደግሞ ከ30 እስከ 25 ዓመት ብትሆን ደስ ይለኛል። ይሄን ነው ልለው የምችለው። ስደት።
ለምን አንተ ባመጣው ወንድሟ ምን አገባው?
አይ፣ ወንድሟ ምናልባት እንትን ይመስለኛል፣ ማለት መናገር አልፈልግም፣ የ private ህይወት ነው። ግን
No, እሱንማ እንዳትናገር።
እሷ ኤርትራዊ ነች እና ያገቧት ልጅ ኤርትራዊ ነች እና ተስፋ ማርያም ትባላለች እና ያው ለራሱ ለሀገሩ ልጅ ለመዳር ይመስለኛል የወሰዳት እና እኔ ደግሞ አብሮ አደግ የሆነ ኤርትራዊነት ስሜት ይሰማታል ብዬ አስቤ አይደለም ያመጣኋት እና እኔ ካመጣኋት ካገባኋት በኋላ እሱ ወስዷት ለሀገሩ ሰው ድሯታል እና ከዛ አንጻር አሁን ኢትዮጵያ ሄጄ የሆነ ሴት ምናምን ማምጣት አልፈልግም። ምክንያቱም አውሮፓ አለ ብለው እንዲያገቡኝ አልፈልግም። ወደውኝ ፈቅደውኝ በ social media አውርተውኝ ብዙ ጊዜ ሰጥተውኝ ምናምን ምናምን ነገር ነው የምፈልገው እና የሆነ ድክም ያለኝ ሰው፣ በሃይማኖቱ ጠንካራ መሆን የምፈልግ ሰው
No.
ሰው ሰርግ በመብላት ምናምን ምናምን እና እኔ የራሴን ምርጫ ወስኜ የራሴን ባገባሁበት መንገድ ስኬት ነው የምፈልገው ምናምን ትላለች እና እኔ ደግሞ ሂጂ አገባሁና ከዛ በኋላ ሁሉም ሰዎች አውሮፓ የሚገቡ አይነት ስሜት ተሰማኝ። የሆነ ሁሉም ሴቶች አውሮፓ ስትኖር ወይም አሜሪካ ስትኖር ወደዛ ለመውጣት የሚያገቡ ነገር እየመሰለኝ አገር ቤት ሂጄ ከእሷ ጋር ተጫውቼ ተሳስቄ ምናምን ነገር እመለሳለሁ እና በዛ ነገር ደስተኛ አይደለችም እና የራሷ life ያላት ጠንካራ ሴት፣ ሴትነትና ወንድነት የጾታ መለያ የሚመስላት ሴት፣ ማለትም ሴትነት የበታችነት የማይመስላት ሴት፣ ወንድ ማለት የጾታ መለያ እንደሆነ፣ የወንድ ስራ የራሱ የወንድ የሚባል ስራ እንደሌለ፣ ሴቶች መስራት የሚችሉትን ወንዶችን መስራት እንደሚችሉ የምታምን፣ በሃይማኖት ጠንካራ የሆነች፣ ካለሁበት stress እና ወይም ደግሞ ድብርት ውስጥ የምታወጣኝ፣ በሃይማኖት ጠንካራ እንድትሆን የምታደርገኝ ሴት ካገኘሁኝ እሰየው እላለሁ። ያው በጎደለ ነገር ፈጣሪ ነው የሚሞላው እና ከእግር ጥፍሬ እስከ ራስ ፀጉሬ የምትወደኝ፣ እኔ ደግሞ እሷን ከእግር ጥፍሯ እስከ ራስ ፀጉሯ የምወዳት፣ የማከብራት፣ ያለኝ ነገር ላይ የምትሞላኝ፣ የጎደለኝ ነገር ላይ፣ ምክንያቱም እዚህ እናንተ ጋር ስመጣ ስለ ጎደለኝ ነው የመጣሁትኝ እና የሆነ ብርጭቆ ግማሽ ውሃ የሆነ ነገር ላይ ትሞሉታላችሁ፣ የሞላ ነገር ላይ ግን አትሞሉም። ምክንያቱም ይፈሳል። እኔ ደግሞ ስለ ጎደለኝ መጥቻለሁ እና።